አስክሬን ማለት ነው። ሌላ
ላይ ስልኩን ዘጋኸው? እሺ፣ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ የተረገምሽ! ምንድን ነው እሱ? ሩታ።
ከኔ ምንም ማትፈልግ ከሆነና ከነጭራሹ ማታውቀኝ ከሆነ ለምን እዚህ አሰርከኝ?
እሱ አንድ ቀይ
ደነገጥሽ?
ምናልባት እኮ ስለ ለሊ ሊያውቅ ይችላል። እሱ የሆነ እንዴ ለሊን የወሰዳት?
ባቡሬ?
አዎ፣ ግን እንዴት ዛሬ አየሁት? ቅድም ራሱ እኮ መጥቶ ችግር አለ እንዴ ብሎ ጠይቆኛል።
እና ባቡሬ አዎ አምነዋለሁ፣ ግን
ታምኚዋለሽ? ግን ምን?
መጣሁ በቃ።
እኔ እኮ ባለፈው ብያችሁ ነበረ፣ ምጥኔ ታድናታለች ብያችሁ ነበረ። ይኸው ልታድናት ሄደች ማለት ነው። ቤቱም አይሄድባትም። እሱም እንግዲህ ልቀቀኝ እባክህ፣ እኔ ብር እሰጥሃለሁ፣ ህይወቴን አታጨልመው ስትለው ስትለምነው፣ ግን በነገራችን ሊለቃት ነበረ። ነገር ግን ሲያስበው አክስትየዋ ለምን ለቀካ ብላ ትገለኛለች፣ ታስገድለኛለች፣ ብዙ ነገር ይበላሽባታል። ስለዚህ የምትሰጠኝም ብር ደግሞ ቀላል አይደለም፣ በጣም ብዙ ብር ነው ያለው። እሱ ግን መልቀቅ ነበረበት ከእሷ ጋር ተባብሮ እንደውም ለእሷ ወንድም መሆን ነበረበት። ከእስር ቤት የገባው ወንጀል ሰርቶ ነው። ስለዚህ ያንን ወንጀሉን ለማጽዳት ብሎ እሷን መያዝ የለበትም ነበር፣ ማሰር የለበትም ነበር፣ ማገት የለበትም ነበረ። ልጁ በጣም አጥፍቷል። እንግዲህ ምናልባት አደይ ትከተላት ይሆናል ልጅቷን፣ ግን የሆነ ነገር ያደርጋቸዋል ወይ በሊሊ ላይ ወይም ደግሞ በምጥን ላይ ምናልባት የሆነ ነገር ያደርጋቸዋል ብዬ በጣም ፈርቻለሁ ማለት ነው። በነገራችን ድራማ ነው፣ ግን የእውነተኛ ቢሆን ብለን ነው የምናስበው። አንዳንዶቻችሁ ምን ትላላችሁ በ comment? እሷ እኮ ስራዋን እየሰራች ነው እንጂ ምንም የሆነችው ነገር የለም፣ ለምን ትሞኛላችሁ? ምን ሆናችሁ ነው እናንተ መጃጃላችሁ ነው ወይ እያላችሁን ነበረ። መጃጃል ሳይሆን እውነተኛ ቢሆን የሚለውን ወስደን እንጂ ድራማ መሆኑን አላጣነውም ማለት ነው። ድራማ ነው። አዎ እንጀራዋን እያበሰለች ነው፣ እየሰራች ነው። ምንም የምትሆነው ነገር የለም። ትክክል ናችሁ። ግን እኛ ያው እነሱ የሰሩትን ደግሞ እኛ እንድንዝናና ነው። እየተዝናናንም ቪዲዮም እየሰራንባቸው ከአንዳንድ ነገር ደግሞ እንዲመለሱ እንዲያስተምሩን የእነሱን እንግዲህ እነሱ የሰሩትን እኛ እያየን እንድንማር ነው ይህን ድራማ የሚሰሩት። እንግዲህ ቤዛ ደግሞ በጣም ከሚባለው በላይ ገንዘብ ወዳድ ናት። እርግጠኛ ነኝ እሷም እጇ ይኖርበታል ብያችሁ ነበረ። ይኸው አለችበት ማለት ነው፣ ገብታበታለች። ደግሞ ሰው ይሰማኛል፣ ኧረ ሰው ምናልባት ከሰሙ ደግሞ ከዚህ ቤት ያስወጡኛል ብላ እንኳን እንትን አላለችም። ድሮም የተቀመጠችው እዚህ ቤት የሆነ ነገር ለመስረቅ አስባ ስለሆነ እና ያንን ስታወራ እንግዲህ ሰምታታለች ማለት ነው። ቀጥታ ለሴትየዋ ነው የምትነግራት ሩታ ተነገረቻት ለሴትየዋ። ከዛም በኋላ ያፋጥጧታል። እየሮጡ ፍለጋ ይሄዳሉ። ሰውየውን በደንብ ያውቁታል። በደንብ ታውቀዋለች። እሷ ራሱ ስሙን ታውቀዋለች፣ ስልኩን ታውቀዋለች። ነሰጥቷታል። ይህ ሁሉ የምትጨቀጭቀው ስላየች ብቻ ነው። እሱ ገንዘብ አሁን የለውም፣ ገንዘብ ታስገባልኛለህ ብለዋለች። እሷ ገንዘብና ገንዘብ ብቻ ነው። የሰው ሕይወት ቢጠፋ ወይንም ደግሞ የሆነ ነገር ቢሆኑ ጓደኞቼ ናቸው፣ ዘመዶቼ ናቸው፣ ኧረ በልቻለሁ፣ ጠጥቻለሁ ብሎ ነገር የለም። እሷ የምትፈልገው ገንዘብና ገንዘብ ብቻ ነው። ከቅድሙ መጀመሪያ ስመጣ የመጣችው ባርኮትን አፈቅርሃለሁ፣ እወድሃለሁ፣ እንጋባለን እያለች ቤቱን በራሷ ስም ለማዞር ነበረ። ተነቃባት። ከዛም በኋላ ደግሞ የናለልኝን ብር የበላች ጎበዝ ናት። አደይንና ሮማንን አግታ እንዲያግታቸው ረታ ብዙ ብር በልታለች። እኔ እኮ ብሩን ወዴት እንደምታደርገው ነው ግራ የገባኝ። ያን ሁሉ ብር እየሰረቀች ከሌሎችም እያጭበረበረች እያመጣች እንግዲህ በጣም ብዙ ብር በልታለች። ቤዛ በጣም አደገኛ ሰው ናት። እንደዚህ ማድረግ የለባትም ነበር። ጓደኞቿን አሳልፋ መስጠትም የለባትም ነበረ። በጣም ከባድ ከባድ ሰው ናት። ፍቅር እንግዲህ ያው አልመች ብሏት እኔ እሷም የእሷ ብጤ ናት። ነገር ግን አሁን እናቷ ተመጣች ወዲህ ብዙ ተንኮልም መስራቱን ትተዋለች። ማለት እናቷ የከዲሽ ምን እየሰራሽ ነው አርፈሽ ተቀመጪ እያለቻት ስለምትላት አሁን ተወት አድርጋለች ተንኮሏን ማለት ነው። ብዙም አትጫንም። በተለይ አደይን ትታታለች። ብዙም አትጫንም፣ እንደ በፊቱ አይደለችም። አሁን ቤዛ ናት ማለት ነው። አደገኛ አደገኛ ቤዛ ሌባ። አሁን እዚህ ቤት የሆነ ነገር ወርቋ የት ነው እያለች እየፈለገች ነው። የሴትዮዋን ወርቅ ይዛ ለመሄድ በጣም ተግታ እየሰራች ነው ማለት ነው። ተውጭ ደግሞ በጣም ብዙ ተባባሪዎች አሏት። ልክ ሌላም ተድራማም ውጪ ትክክለኛ የሚደረግ ነው እሷ ያሳየችው። በነገራችን ያው አንዳንድ ሰዎች ልክ ሊሰርቁ ይገቡና የሆነ የሰራተኛ ይሆናሉ ወይንም ደግሞ የሆነ በቃ አንድ ቀን ሁለት ቀን አሳድሩኝ የሚሉ አይጠፉም ማለት ነው። እሷ በነገራችን ትክክለኛውን የሰራችው። ዴቭና አደይ እንግዲህ በጣም ፍቅር ውስጥ ናቸው። በጣም ደስ ይላል። በዚሁ ይቀጥሉበት።